በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ አደረሰን አሜን። የካቲት 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዓለ ስምዖን። ቅዱስ መጽሐፍ እንደሚነግረን ጌታ በተወለደ በ40 ቀኑ ራሱ የሰራውን ሕግ ይፈጽም ዘንድ ወደ ቤተ መቅደስ ገብቷል። እንደ ሥርዓቱም እናቱ ቅድስት ድንግል ማርያምና አገልጋዩዋ ቅዱስ ዮሴፍ አረጋዊ የርግብ ግልገሎችና ዋኖስ አቅርበዋል። ለ284 ዓመታት የአዳኙን የመሲሑን መምጣት ይጠብቅ የነበረው አረጋዊ ስምዖን በዚህች ዕለት ስላየውና ስለታቀፈው ዕለቱ በዓለ ስምዖን ይባላል። ሉቃስ 2:22። ከዘጠኙ የጌታን ንዑሳን በዓላት አንዱ ነው። ይህስ እንደምን ነው ቢሉ ከዓለም ፍጥረት በ5200 ዓመታት ማለትም ከክርስቶስ ልደት 300 ዓመታት በፊት በጢልሞስ የሚሉት ንጉሥ በግሪክ ነገሰ። በጊዜውም በኃይለኝነቱ ሁሉን አስገብሮት ነበርና ዓለሙን እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ምን የቀረኝ ነገር አለ ሲል ተናገረ። ባሮቹም አንድ ነገር ቀርቶሃል፣ በምድረ እስራኤል ጥበብን የተሞሉ 46 መጻሕፍት አሉ፣ እነርሱን አስተርጉም አሉት። ያን ጊዜ እስራኤላውያንን አስገብሯቸው ነበርና 46ቱን የብሉይ ኪዳን መጻሕፍት ከ72ቱ ምሁራን ተርጓሚዎች ጋር እንዲያመጡለት አዟቸውን ላከ። እነርሱም 46ቱን መጻሕፍተ ብሉይ ኪዳን ከ72ቱ ምሁራን ጋር አመጡለት። አይሁድም ከፍተኞች መሆናቸውን ሰምቷልና 36 ድንኳን አዘጋጅቶ ጥንድ ጥንድ ሆነው እንዲሰሩ ሲተረጎሙ እንዲመካከሩ 36 ጠባቂዎችን ሾመባቸው። ይህ ነገር ለጊዜው ከንጉሱ በሚመስልም ጥበብ ግን ከእግዚአብሔር ነው። ምክንያቱም በጊዜ ሂደት መጽሐፍተ ብሉያት በአደጋ እንደሚጠፋ ያውቃልና ሳይበረዙ ለሐዲስ ኪዳን ክርስቲያኖች ለእኛ እንዲደርሱ ነው። ስለዚህም ከክርስቶስ ልደት 284 ዓመት በፊት 46ቱም ሁሉም መጽሐፍትን ብሉያት ከዕብራይስጥ ወደ ጽርዕ ልሳን በ70ው ሊቃናት አማካኝነት ተተረጎሙ። በእርግጥ ከዚያ አስቀድሞ መጽሐፍት ብሉያት ወደ ሀገራችን መምጣታቸውና ወደ ግዕዝ ልሳን መተርጎማቸውን ሳንዘነጋ ማለት ነው። ወደ ዋናው ጉዳያችን ስንመለስ ከ70ው ሊቃናት መካከል በዕድሜው አረጋዊ የሆነ እንደ ትውፊቱ ከሆነ 216 ዓመት የሆነው ስምዖን የሚሉት ምሁር ኦሪት ነበር። በፈቃደ እግዚአብሔር ለእርሱ መጽሐፈ ትንቢተ ኢሳይያስ ደርሶ እየተረጎመ ምዕራፍ 7 ላይ ደረሰ። ቁጥር 7 ላይ ሲደርስ ግን ናሁ ድንግል ትፀንስ ወትወልድ ወልድ የሚል አይቶ አሁን እንኳን የአሕዛብ ንጉሥ የእስራኤልስ ቢሆን ድንግል በድንግልና ጸንሳ ትወልዳለች ብለው እንዴት ያምነኛል ሲል አሰበ። በዚያውም ላይ ኢሳይያስ በምናኔ የተገደለው ስለዚህ አይደል ብሎ ቃሉን ሊለውጠው ወሰነ። አመሻሽ ላይም ድንግል የሚለውን ወለተ ሴት ልጅ ብሎ ቀየረው። እርሱ ሲያንቀላፋ ቅዱስ መልአክ ወርዶ ድንግል ብሎ አስተካከለው። ከእንቅልፍ ሲነቃ ግራ ተጋብቶ እንደገና ፍቆ ቀየረው። አሁን መልአኩ ድንግል ሲል ቀየረበት። ሶስት ጊዜ እንዲህ ከሆነ በኋላ ግን መልአኩ ተገልጦ ገሰጸው። በዚያውም ላይ ይህች ድንግልና መሲሑን ልጇን ሳታየውና ሳትታቀፈው ሞትን አታይም ብሎት ተሰወረ።
አረጋዊ ስምዖን ከዚያች ዕለት በኋላ የመድኃኒን ክርስቶስን መምጣት ሲጠብቅ ለ284 ዓመታት የአልጋ ቁራኛ ሆኖ ኖረ። አካሉም አለቀ። ለስም አጠራሩ ስግደት የሚገባው አምላካችን ኢየሱስ ክርስቶስ ሰው በሆነበት በዚያ ስምዖን እመቤታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ አረጋዊ ወደ ቤተ መቅደስ ወጡ። ሕግን የሠራ ጌታ እርሱ ፈጻሜ ሕግ ይባል ዘንድ የርግብ ግልገሎችን ዋኖሶችን ይዘው በተወለደ በ40 ቀኑ ወደ ቤተ መቅደስ አስገቡት። በዚህች ቀንም ቅዱስ መልአክ መጥቶ ቅዱስ ስምዖንን ከአልጋው ቀሰቀሰው። ተስፋ የሚያደርገው አዳኙ መሲሑ እንደመጣም ነገረው። ይህን ጊዜ አረጋዊ አካሉ ታድሶ እንደ 30 ዓመት ወጣት እመር ብሎ ከአልጋው ተነሳ። እንደ በቅሎ እየሰገረም ወደ መቅደስ ወጣ። በዚያም መሲሑን ፈጣሪውን ሲመለከት እንደ እንቦሳ ዘለለ። ቀረብ ብሎም ሕፃን ጌታ ከድንግል እናቱ እጅ ተቀበለው። ከደስታው ብዛት የተነሳም ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ፣ አቤቱ ባሪያህን እንደ ቃልህ በሰላም አሰናብተው ሲል ጸለየ። ትንቢትም ተናገረ። በዚያችው ዕለትም አርፎ ተቀበረ። ሐና ነቢይት። ዳግመኛ በዚህች ቀን አረጋዊቷን ነቢይት ቅድስት ሐናን እናስባለን። ይህች ቅድስት ትውልዷ ከነገደ አሴር ሲሆን አባቷ ፋኑኤል ይባላል። በትውፊት ትምህርት ሐና የዳረችው በልጅነቷ በ12 እስከ 15 ዓመቷ ነው። ለ7 ዓመታት ከልጅነት ባሏ ጋር ኑራ ዕድሜዋ 19 22 ሲደርስ ሞተባት። እንደ እስራኤል ልማድ ሌላ እንድታገባ ብትጠየቅም እምቢ ብላ መበለት ሆነች። ራሷንም ለእግዚአብሔር አሳልፋ ሰጠች። በቤተ መቅደስም ለ840 ዓመታት ለፈጣሪዋ ተገዛች። ፈጽማ ትጸልይና ትጾም ነበር። በእነዚህ ሁሉ ዓመታት ውጭውን አልተመለከተችም። ለእርሷ 103 106 ዓመት ሲሆን መድኃኒታችንን ተወለደ። በዚህች ቀን ወደ ቤተ መቅደስ ሲገባ ተመልክታም ጌታን ባረከች። ደስ እያላትም ትንቢት ተናገረች። ወደ ቤት ገብታም ነፍሷን ሰጠች። ሉቃስ 2:36-38። ቸሩ መድኃኒታችን ተርፎ ከሚቀረው ዘመን ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ ከቅዱሳኑ በረከትም አይለየን፣ አሜን። የካቲት 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ስምዖን አረጋዊ፣ ቅድስት ሐና ነቢይት፣ የፋኑኤል ልጅ፣ ቅድስት አመተ ክርስቶስ እግዝእተ አባ ኤልያስ ገዳማዊ በትሕትና ያጌጠ ቅዱስ ሰው፣ አረጋዊ ስምዖንን ከድካም አልጋ ያነሳ አምላከ ቅዱሳን እኛንም ድካመ ነፍስን ከሚያመጣ የበደል ምኝታ በቸርነቱ ያንሳልን፣ አሜን። እንደ ሕጉ ልማድ ያደረገለት ዘንድ ሕፃኑን ጌታ ኢየሱስን ባስገቡት ጊዜ እርሱም ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖችህ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና፣ ይህም ለአሕዛብ ሁሉ የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው። ዮሴፍ እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ሉቃስ 2:27። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ አደረሰን፣ አሜን። የካቲት 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ በዓለ ስምዖን። ቅዱስ መጽሐፍ እንደሚነግረን ጌታ በተወለደ በ40 ቀኑ ራሱ የሠራውን ሕግ ይፈጽም ዘንድ ወደ ቤተ መቅደስ ገብቷል። እንደ ሥርዓቱም እናቱ ቅድስት ድንግል ማርያምና አገልጋዩዋ ቅዱስ ዮሴፍ አረጋዊ የርግብ ግልገሎችና ዋኖስ አቅርበዋል። ለ284 ዓመታት የአዳኙን የመሲሑን መምጣት ይጠብቅ የነበረው አረጋዊ ስምዖን በዚህች ዕለት ስላየውና ስለታቀፈው ዕለቱ በዓለ ስምዖን ይባላል። ሉቃስ 2:22። ከዘጠኙ የጌታን ንዑሳን በዓላት አንዱ ነው። ይህስ እንደምን ነው ቢሉ፣ ከዓለም ፍጥረት በ5200 ዓመታት ማለትም ከክርስቶስ ልደት 300 ዓመታት በፊት በጢልሞስ የሚሉት ንጉሥ በግሪክ ነገሰ። በጊዜውም በኃይለኝነቱ ሁሉን አስገብሮት ነበርና ዓለሙን እንደ ሰም አቅልጬ እንደ ገል ቀጥቅጬ ገዛሁት፣ ምን የቀረኝ ነገር አለ ሲል ተናገረ። ባሮቹም አንድ ነገር ቀርቶሃል፣ በምድረ እስራኤል ጥበብን የተሞሉ 46 መጻሕፍት አሉ፣ እነርሱን አስተርጉም አሉት። ያን ጊዜ እስራኤላውያንን አስገብሯቸው ነበርና 46ቱን የብሉይ ኪዳን መጻሕፍት ከ72ቱ ምሁራን ተርጓሚዎች ጋር እንዲያመጡለት አዟቸውን ላከ። እነርሱም 46ቱን መጻሕፍተ ብሉይ ኪዳን ከ72ቱ ምሁራን ጋር አመጡለት። አይሁድም ከፍተኞች መሆናቸውን ሰምቷልና 36 ድንኳን አዘጋጅቶ ጥንድ ጥንድ ሆነው እንዲሰሩ ሲተረጎሙ እንዲመካከሩ 36 ጠባቂዎችን ሾመባቸው። ይህ ነገር ለጊዜው ከንጉሡ በሚመስልም ጥበብ ግን ከእግዚአብሔር ነው። ምክንያቱም በጊዜ ሂደት መጽሐፍት ብሉያት በአደጋ እንደሚጠፋ ያውቃልና ሳይበረዙ ለሐዲስ ኪዳን ክርስቲያኖች ለእኛ እንዲደርሱ ነው። ስለዚህም ከክርስቶስ ልደት 284 ዓመት በፊት 46ቱም ሁሉም መጽሐፍትን ብሉያት ከዕብራይስጥ ወደ ጽርዕ ልሳን በ70ው ሊቃናት አማካኝነት ተተረጎሙ። በእርግጥ ከዚያ አስቀድሞ መጽሐፍት ብሉያት ወደ ሀገራችን መምጣታቸውንና ወደ ግዕዝ ልሳን መተርጎማቸውን ሳንዘነጋ ማለት ነው። ወደ ዋናው ጉዳያችን ስንመለስ ከ70ው ሊቃናት መካከል በዕድሜው አረጋዊ የሆነ እንደ ትውፊቱ ከሆነ 216 ዓመት የሆነው ስምዖን የሚሉት ምሁር ኦሪት ነበር። በፈቃደ እግዚአብሔር ለእርሱ መጽሐፈ ትንቢተ ኢሳይያስ ደርሶ እየተረጎመ ምዕራፍ 7 ላይ ደረሰ። ቁጥር 7 ላይ ሲደርስ ግን ናሁ ድንግል ትጸንስ ወትወልድ ወልድ የሚል አይቶ አሁን እንኳን የአሕዛብ ንጉሥ የእስራኤልስ ቢሆን ድንግል በድንግልና ጸንሳ ትወልዳለች ብለው እንዴት ያምነኛል ሲል አሰበ። በዚያውም ላይ ኢሳይያስ በምናኔ የተገደለው ስለዚህ አይደል ብሎ ቃሉን ሊለውጠው ወሰነ። አመሻሽ ላይም ድንግል የሚለውን ወለተ ሴት ልጅ ብሎ ቀየረው። እርሱ ሲያንቀላፋ ቅዱስ መልአክ ወርዶ ድንግል ብሎ አስተካከለው። ከእንቅልፍ ሲነቃ ግራ ተጋብቶ እንደገና ፍቆ ቀየረው። አሁን መልአኩ ድንግል ሲል ቀየረበት። ሶስት ጊዜ እንዲህ ከሆነ በኋላ ግን መልአኩ ተገልጦ ገሰጸው። በዚያውም ላይ ይህች ድንግልና መሲሑን ልጇን ሳታየውና ሳትታቀፈው ሞትን አታይም ብሎት ተሰወረ። አረጋዊ ስምዖን ከዚያች ዕለት በኋላ የመድኃኒን ክርስቶስን መምጣት ሲጠብቅ ለ284 ዓመታት የአልጋ ቁራኛ ሆኖ ኖረ። አካሉም አለቀ። ለስም አጠራሩ ስግደት የሚገባው አምላካችን ኢየሱስ ክርስቶስ ሰው በሆነበት በዚያ ስምዖን እመቤታችን ቅድስት ድንግል ማርያምና ቅዱስ ዮሴፍ አረጋዊ ወደ ቤተ መቅደስ ወጡ። ሕግን የሠራ ጌታ እርሱ ፈጻሚ ሕግ ይባል ዘንድ የርግብ ግልገሎችን ዋኖሶችን ይዘው በተወለደ በ40 ቀኑ ወደ ቤተ መቅደስ አስገቡት። በዚህች ቀንም ቅዱስ መልአክ መጥቶ ቅዱስ ስምዖንን ከአልጋው ቀሰቀሰው። ተስፋ የሚያደርገው አዳኙ መሲሑ እንደመጣም ነገረው። ይህን ጊዜ አረጋዊ አካሉ ታድሶ እንደ 30 ዓመት ወጣት እመር ብሎ ከአልጋው ተነሳ። እንደ በቅሎ እየሰገረም ወደ መቅደስ ወጣ። በዚያም መሲሑን ፈጣሪውን ሲመለከት እንደ እንቦሳ ዘለለ። ቀረብ ብሎም ሕፃን ጌታ ከድንግል እናቱ እጅ ተቀበለው። ከደስታው ብዛት የተነሳም ይእዜ ትስዕሮ ለገብርከ በሰላም እግዚኦ በከመ አዘዝከ፣ አቤቱ ባሪያህን እንደ ቃልህ በሰላም አሰናብተው ሲል ጸለየ። ትንቢትም ተናገረ። በዚያችው ዕለትም አርፎ ተቀበረ። ሐና ነቢይት። ዳግመኛ በዚህች ቀን አረጋዊቷን ነቢይት ቅድስት ሐናን እናስባለን። ይህች ቅድስት ትውልዷ ከነገደ አሴር ሲሆን አባቷ ፋኑኤል ይባላል። በትውፊት ትምህርት ሐና የዳረችው በልጅነቷ በ12 እስከ 15 ዓመቷ ነው። ለ7 ዓመታት ከልጅነት ባሏ ጋር ኑራ ዕድሜዋ 19 22 ሲደርስ ሞተባት። እንደ እስራኤል ልማድ ሌላ እንድታገባ ብትጠየቅም እምቢ ብላ መበለት ሆነች። ራሷንም ለእግዚአብሔር አሳልፋ ሰጠች። በቤተ መቅደስም ለ840 ዓመታት ለፈጣሪዋ ተገዛች። ፈጽማ ትጸልይና ትጾም ነበር። በእነዚህ ሁሉ ዓመታት ውጭውን አልተመለከተችም። ለእርሷ 103 106 ዓመት ሲሆን መድኃኒታችንን ተወለደ። በዚህች ቀን ወደ ቤተ መቅደስ ሲገባ ተመልክታም ጌታን ባረከች። ደስ እያላትም ትንቢት ተናገረች። ወደ ቤት ገብታም ነፍሷን ሰጠች። ሉቃስ 2:36-38። ቸሩ መድኃኒታችን ተርፎ ከሚቀረው ዘመን ዕድሜ ለንስሐ ዘመን ለፍስሐ አይንሳን፣ ከቅዱሳኑ በረከትም አይለየን፣ አሜን። የካቲት 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ስምዖን አረጋዊ፣ ቅድስት ሐና ነቢይት፣ የፋኑኤል ልጅ፣ ቅድስት አመተ ክርስቶስ እግዝእተ፣ አባ ኤልያስ ገዳማዊ በትሕትና ያጌጠ ቅዱስ ሰው፣ አረጋዊ ስምዖንን ከድካም አልጋ ያነሳ አምላከ ቅዱሳን እኛንም ድካመ ነፍስን ከሚያመጣ የበደል ምኝታ በቸርነቱ ያንሳልን፣ አሜን። እንደ ሕጉ ልማድ ያደረገለት ዘንድ ሕፃኑን ጌታ ኢየሱስን ባስገቡት ጊዜ እርሱም ደግሞ ተቀብሎ አቀፈው። እግዚአብሔርንም እየባረከ እንዲህ አለ። ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ። ዓይኖችህ በሰዎች ሁሉ ፊት ያዘጋጀኸውን ማዳንህን አይተዋልና። ይህም ለአሕዛብ ሁሉ የሚገልጥ ብርሃን፣ ለሕዝብም ለእስራኤል ክብር ነው። ዮሴፍ እናቱም ስለ እርሱ በተባለው ነገር ይደነቁ ነበር። ሉቃስ 2:27። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።